መኖር የቀየረው ማንነት፣ ሁኔታ ያራራቀው ፍቅር፣ ያልተጠበቀ ክስተት፣ የአባትና የልጅ እንቆቅልሽ። ይህንን ሁሉ በጋሜል ፊልም እናስቃኛችኋለን። ቻናላችንን like ና subscribe በማድረግ አብረውን ይቆዩ። መልካም ቆይታ። የዛሬው ታሪካችን እንዲህ ሲል ይጀምራል። በመክፈቻው ትዕይንት ላይ አንድ በጎልማሳነት የዕድሜ ክልል ውስጥ የሚገኝ ሰው በጀርባው ሳር ላይ ተኝቶ ፊቱንና ብብቱን ለፀሐይ አጋልጦ በዙሪያው የቤንጃሚን ፍራንክሊን ፎቶ ያለባቸው ዶላሮች ተበትነው ከላይ ሄሊኮፕተር ሲያንዣብብበት ይታያል። ከዚያም ትዕይንቱ በ flashback ወደ ቴክሳስ ምሽት ይዘዋወራል። ፔሪ በምትባል ሴት በቤቷ ውስጥ ለልጆቿ እራት ሰርታ ስታቀራርብና ሲመገቡ ይታያል። ከዛም የበሩ መጥሪያ ይደወልና የልጆቿ ጓደኞች ሰብሰብ ብለው በዓል ለማክበር ይመጣሉ። የበዓል ሽር ጉዱም ይጀምራል። ይህ በእንዲህ እንዳለ የእስር ቤቱ ጠባቂ ላሪ ብሊንግ ወረቀት ረስቶ በማታ ወደ እስር ቤቱ ይመለሳል። ነገር ግን በዚህ ሰዓት ቡቺና ቴሪ የተባሉ እስረኞች በማምለጥ ስራ ላይ ተጠምደው ነበር። ነገሩ የሆነው እንዲህ ነው። የእስር ቤቱን የአየር ማስተንፈሻ ቱቦን በመስበር መስመሩን ተከትለው ይወጡና በመጨረሻም ተነጣጥለው በተለያየ አቅጣጫ በአጥሩ ground ይወጣሉ። ከወጡም በኋላ የቆመ መኪና ሰርቀው ያመልጣሉ። በሚቀጥለው ቀን ጠዋት የፔሪ ቤትን የምትሰራው ቁርስ ጠረኑ አውዶታል። ነገር ግን ያመለጠው እስረኛው ቴሪ በድንገት ሽጉጥ ይዞ ምግብ ወደምትሰራበት kitchen ይገባል። አንገቷንም አፈፍ አድርጎ ያዛትና ሊስማት ሲሞክር ታገለችው። በጉልበትም ማድረግ ጀመረ። በዚህ ጊዜም ትንሹ ልጇ ፊሊፕ ወደ kitchen ኑ ድምፅ ሰምቶ ከአልጋው ተነስቶ መጣ። ቴሪም ልጇን ተናዶ መታው። በዚህ ሰዓትም ሌላው አምላጭ እስረኛ ቡቺ ደርስና ከተልኮ ውጪ ሲሟዘዝ የነበረውን ቴሪን በቡጢ ነርቶ ይጥለዋል። የቡቺ ከባድ እጅ ያረፈበት የቴሪ ጆሮም ይደማል። በዚህ ግርግር ውስጥ የወደቀውን ሽጉጥ ፊሊፕ ያነሰዋል። ቡቺ ቀስ ብሎ ሽጉጡን እንዲሰጠው ማባበል ይጀምራል። በዚህ ሰዓትም ጉዳዩን በመስኮት ሲከታተል የነበረው ሽማግሌ ጎረቤት መሳሪያ ደቅኖ ይገባል። ቡቺ ፈጥኖ ከፊሊፕ ሽጉጡን ተቀብሎ ይይዘውና ወደ ሰውየው ደቅኖ መሳሪያውን እንዲጥል ያስጠነቅቀዋል። ይህ አስደንጋጭ ድርድር ሁሉም ልጆች ነቅተው በድንጋጤ እያዩት ነው። ሰውየውም የፔሪንና የፊሊፕን መያዝ ሲያይም ምንም እንደማይፈጥር በመረዳት ወደ ኋላ ሸሽቶ መሳሪያውን ጣለው። ቡቺ ፊሊፕን ይዞት ወጣ። ቴሪም ፔሪን መትቶ ጥሏት አብሮት ወጥቶ ፊሊፕን አግተው በመኪና አፈተለኩ። ፔሪም መንገዱ ላይ ወጥታ ምንም ማድረግ ባለመቻል የተስፋ መቁረጥ ስሜት ውስጥ ተውጣ ቆማ ቀረች። ይህ ሁሉ ከሆነ በኋላ እይታችን ወደ ቴክሳስ የሬንጀር ግዛት የፖሊስ ቢሮ ውስጥ ሬድ ከገዢው ጋር በስልክ እየተነጋገረ ይታያል። ከአገር ገዢው የተላከችው ሳሊ የተባለችው የወንጀል ምርመራ ጠበብትም ወደ ሬድ ቢሮ ትገባለች። ሬድ ግን በመምጣቷ አልተደሰተም ነበር። ለሬድ የሥራ ክፍል አዲስ መኪና ካስተዳደሩ ይላክለታል። መኪናውም ለምርመራና ለክትትል ስራ በሚረዱ ቴክኖሎጂዎች የተደራጀ ነው። ባቢሊ የተባለ የኤፍቢአይ agent ተቀላቅሏቸው የጠፉትን እስረኞች ማደን ሊጀምሩ ነው። ይህ በእንዲህ እንዳለ ፊሊፕን ይዘው ያመለጡት ቡቺና ቴሪ የመደበቂያ ቦታ እየፈለጉ ነው። በመጨረሻም ቴሪ ያጎቱን ልጅ ለማነጋገር ሐሳብ አቀረበ። ቡቺም በሐሳቡ ተስማምቶ እንዲደውልለት ነገረው። ነገር ግን ቡቺና ሕፃኑ ፊሊፕ ጥለውት እንዳይሄዱ በመስጋት የመኪናውን ቁልፍ ይዞ ይወርዳል። ነገር ግን በመንገድ ላይ የግድግዳ ስልክ ለመደወል ማስታወሻውን ሲያወጣ ያጎቱን ልጅ ስልክ ቁጥር ያጠዋል። ተናዶም ወደ መኪናው ይመለሳል። ስላልተሳካ አሁንም የጨበጣ የማምለጥ ጉዟቸውን ቀጠሉ። ነገር ግን የቴሪ ሟርት የበዛበት አሰልቺ ወሬ የሰለቸው ቡቺ መሪውን ለትንሹ ፊሊፕ አስይዞ ወደ ኋላ ዞሮ ቴሪን ከባድ ቡጢ ያቀምሰውና አፍንጫውን ይሰብርለታል። ሽጉጥ ተቀብሎትም ፊሊፕን ደቅኖ ያስይዘውና መኪናውን አቁሞ ወደ አንድ ሱፐር ማርኬት ይገባል። ፊሊፕ ቴሪ ላይ ደቅኖበት መኪና ውስጥ መፋጠጥ ጀመሩ። ቴሪ ፊሊፕን ከዚህ በፊት ሽጉጥ ተኩሰህ ታውቃለህ ብሎ ሲጠይቀው ፊሊፕም ዝም በል ጌታው ብሎ ይመልስለታል። በዚህ መሃልም ፊሊፕ ድንገት ጎንበስ ባለበት ቅጽበት ቴሪ ሽጉጡን ሊቀበለው ሲሞክር ፊሊፕ እጁን ነክሶት ሽጉጡን ይዞ ከመኪናው እየሮጠ ይወጣና የበቆሎ ማሳ ውስጥ ይደበቃል።
ቴሪም ወጥቶ ይፈልገው ጀመር። ቡቺም መኪና ውስጥ ሲያጣቸው የበቆሎ ማሳ ውስጥ በቀስታ እየተሽለኮለኮ ይመጣና ፊሊፕን አግኝቶት ቀስ ብሎ ሽጉጡን ይቀበለዋል። ከዛም ከቴሪ ጋር ፊት ለፊት ይፋጠጣሉ። ሽጉጡን ይደቅንበትና ቀለሃዎቹን ቀድሞ አውጥቶ እንደያዘ ያሳየዋል። መኪና ውስጥ እንዲመለስ ሲነግረው ቴሪ ያሾፍበታል። ቡቺም ተኩሶ ሲመታው ከበቆሎ ማሳው ወደ መኪናው እየሮጠ የነበረው ፊሊፕ የሽጉጡን ድምፅ ሲሰማ ደንግጦ ይቆማል። በአካባቢው ያለ አንድ ገበሬ የተኩሱን ድምፅ ሰምቶ ዱላ ይዞ ይወጣል። ቡቺም ሽጉጡን ደቅኖ ሌላ ችግር ሳይፈጠር ወደ ቤት ግባ ብሎ አስገብቶት ፊሊፕን ይዞት መንገዳቸውን ይቀጥላሉ። ይህ በእንዲህ እንዳለ መርማሪው ሬድና ቡድኑ ያመለጡትን እስረኞች ሊይዙ በሚችሉበት ስልት ላይ እየመከሩ ነው። ሳሊም አቅጣጫቸውን ለይቶ ሊያልፉ የሚችልባቸውን መንገዶች ቀድሞ መዝጋት የሚል ምክረ ሀሳብ ታቀርባለች። ሬድ ግን ከመጀመሪያውም ስላልጣመችው እንደ ኃላፊ ሀሳብ መስጠቷን ትታ ስራውን በታዘዘችበት መንገድ እንድትሰራ ይነግራታል። እሷም ስራዋ ላይ እንደማትደራደር አስረግጣ ትነግረዋለች። በመርማሪዎቹ ቢሮ ይህ የግል ስሜት እየገነፈለ ባለበት ሰዓት በማምለጥ ጉዞ ላይ ያሉት ቡቺና ፊሊፕ መሳጭ ነገር እያወሩ ጉዟቸውን ቀጥለዋል። ያም ቡቺ ለፊሊፕ ስለ time machine እየነገረው ዛሬ ላይ ሆኖ ወደፊት የሚማረውን ትምህርት ዛሬ ቀድሞ ቢማር ያለውን ስሜት እየጠየቀው በደስታ እየመለሰለት ላየ የታገተ ልጅና የሚያመልጥ እስረኛ ሳይሆን ለሽርሽር የወጡ አባትና ልጅ መስሏል። በሌላ በኩል የሬድ የምርመራ ቡድን የቴሪ ሬሳ ባለበት አካባቢ በጥቆማ ደርሷል። አሁን አንድ እስረኛ ከታገተው ልጅ ጋር ስለሚቀር ክትትላቸውን ቀጠሉ። ቡቺና ፊሊፕ በአንድ ቦታ ላይ መኪናውን አቁመው ጨዋታቸው እንደቀጠለ ይወርዱና ፊሊፕ ውሃ ሸኖ ላይ ሆኖ ቡቺ ከአንድ ቤት አጠገብ የተሰጡ ልብሶችን እያነሳ መክተት ይጀምራል። ይሄኔ የቤቱ ባለቤት የሆነው ገበሬ ከሩቅ ያይና እየሮጠ ይመጣል። ቡቺና ፊሊፕ መኪና ውስጥ ገብተው መኪናዋ ትነሳለች። ገበሬውም ደርሶ በመስኮቱ በኩል ይዞ እንደ መንጠላጠል ሲል ፊሊፕ እጁን በኃይል ነክሶ ያስለቅቀውና ይሄዳሉ። ሬድና ቡድኑ ስለ ቀጣዩ እርምጃቸው እየመከሩ ነው። ቡቺና ፊሊፕ ደግሞ መልካቸውን፣ የምግብ ምርጫቸውን፣ ድፍረታቸውን፣ ብዙ የሚያመሳስሏቸውን ነገር እንዳሉ እየተወያዩ በጉዞ ላይ ናቸው። በሌላ ትዕይንት የቴሪ ሬሳ ለምርመራ ሲወሰድ ይታያል። ቡቺ መኪናውን አቁሞ ከእንቅልፉ በሌሊት ልብስ ለታገተው ፊሊፕ ልብስ ለመግዛት ወደ አንድ ሱቅ ይገባል። ፊሊፕም ከሱቁ መደርደሪያ ላይ የፊት ጭንብል አንስቶ ያደርገውና የሱቁን ሻጭ ያስደነግጣታል። ይህ እየሆነ ባለበት ሰዓት አንድ የአካባቢ ፖሊስ በመረጃ የተላለፈውን ተፈላጊ መኪና ሱቁ ጋር ቆሞ ሲያይ ለመያዝ ውጭ ሆኖ መጠባበቅ ይጀምራል። የሱቁ ባለቤት ቡቺን ትኩር ብሎ ያየውና ይፈለጋል ተብሎ በማስታወቂያ ማየቱን ሲያስታውስ ደውሎ ለመጠቆም ስልኩን ያነሳል። ከዛም ቡቺ በጀርባ በር ወጥቶ መኪናውን በማስነሳት የፖሊስን መኪና ገጭቶ ያበላሽና በዚህ ግርግር ፊሊፕን ወደ መኪናው ጠርቶ ያስገባና ለጥቂት ያመልጣል። ፖሊሱም ጅብ ከሄደ ውሻ ጮኸ በሚመስል መልኩ ወደ እነሱ ሲተኩስ የሱቁን መስታወት ያራግፈዋል። እነ ቡቺ ግን ያፈተልካሉ። አምልጠው ጥቂት እንደተጓዙ ፊሊፕ ሆድ ውስጥ የደበቀውን ነገር ቡቺ አውጥቶ ሲያየው በሚገርም ሁኔታ ልብስ ነው። ለካስ በግርግር ይዞ ነው የወጣው። ቡቺም እንዲለብሰው ይነግረውና ጉዟቸውን ይቀጥላሉ። የመርማሪዎቹ ቡድን መላምቶችን እያስቀመጡ አሁን እነ ቡቺ ላይ ለመድረስ በክትትል ጉዞ ላይ ናቸው። ቡቺና ፊሊፕም በጣም ተቀራርበው በነፃነት ጉዟቸውን ቀጥለዋል። በጉዟቸው መሃል ግን የሚገርም ነገር ይፈጠራል። ከመርማሪዎቹ ቡድን ጋር ወደ ተቃራኒ አቅጣጫ እየሄዱ ይተላለፋሉ። ሁሉም አላወቁም ነበር። ንቁዋ ሴት ሳሊ ግን ካለፉ በኋላ እነሱ ናቸው ብላ ጮኸች። ይህኔ የመርማሪዎቹ ቡድን አዙረው ተመለሱ። ከዚያም ወዲያው የሰዶ ማሳደድ ትዕይንቱ ይጀምራል። በዚህ መሃል ግን ለቡቺ መልካም አጋጣሚ ይፈጠራል። ያም መርማሪዎቹን የጫነው ተጎታች በፍጥነት ምክንያት ተለያይቶ ከመንገድ ውጭ ይንደረደራል። የምትጎትተውን መኪና አቅጣጫ ስታ ከመንገድ ዳር ትወጣና ይቆማሉ። ይሄኔ ሁሉም ተስፋ በመቁረጥ ስሜት ከመኪና ወጥተው ይቆማሉ። አስተዳዳሪውም የሲመት በዓላቸውን በፎቶ ሽርጉድ ሲያከብሩ ይታያል። ቡቺ ካመለጡ በኋላ መኪናውን አቁሞ በዚህ መንገድ ለማምለጥ እንደማይቻል በመረዳት ሌላ ሀሳብ ማውጠንጠን ይጀምራል።
ካርታ አይቶም ያሉበት መስመር ወደ አላስካ ደሴት የሚያመራ መሆኑን በመረዳት አቅጣጫ ለመቀየር ማሰብ ይጀምራል። ከዛ በፊት ግን ምግብ መፈለግ እንዳለባቸው ይስማማሉ። ይህ በእንዲህ እንዳለ መርማሪው ሬድ አገረ ገዢው እንደሚፈልገው በስልክ አሳውቆት ተልዕኮ እየተሳካ ስላልሆነ ተጨንቋል። ቡቺና ፊሊፕ ምግብ ፍለጋ አካባቢውን በእግር እያሰሱ አንድ ቤት ጋር ሲደርሱ አንኳኩተው አንዲት ሴትን ምግብ ይጠይቃሉ። ሴቲቱም ትንሽ ታቅማማና የቡቺን ሽጉጥ ስታይ በፍርሃት ለፊሊፕ የተወሰኑ የሰናፍጭ ሳንዱቾችን ትሰጠዋለች። ወደ መኪናቸውም ይመለሱና ፊሊፕ ቀድሞ ገብቶ መኪናዋን ሲነካካ መንቀሳቀስ ትጀምራለች። ቡቺም ደንግጦ እየሮጠ ይከተላል። መኪናዋም ለጥቂት ከአንድ ዕቃ እየጫኑ ካሉ የባልና የሚስት መኪና ጋር ከመጋጨት ትተርፋለች። ፊሊፕም እንደምንም የእግር ፍሬን ይዞ ያቆማታል። ቡቺም ባልየውን ልጅ ስለሆነ ነው ይቅርታ ይለዋል። ሰውየውም በጣም ደንግጦ እንደነበር ይነግረዋል። ይህን እያወሩ ፊሊፕ አሁንም ሲነካካ መኪናዋ ድጋሚ ትነሳለች። እየበረረችም ወደ ቡቺ ፊት ለፊት ስትመጣ ፊሊፕ አሁንም የሞት ሞቱን ፍሬን ይዞ ቡቺን ለመግጨት ጥቂት ሲቀራት ትቆማለች። በዚህ አጋጣሚም መኪናቸው በፖሊስ ስለታወቀች አባትና ልጅ ነን ብለው ሊፍት ይጠይቁና ከባልና ሚስት ጋር ከኋላ ተቃቅፈው ተኝተው መጓዝ ይጀምራሉ። ትንሽ እንደተጓዙም የፍተሻ ጣቢያ ጋር ሲደርሱ ፊሊፕ የጠፋው ልጅ ተብሎ ፎቶ ስለተበተነ እንዳይታወቅ የቡቺን መነጽር አውልቆ ያጠልቃል። የፍተሻ ጣቢያው ፖሊስም ከኋላ ያሉት ምንድናቸው ብሎ ይጠይቃል። ባልየውም አባትና ልጅ እንደሆኑ ይነግሩታል። ፖሊሱም ያሳልፋቸዋል። የጥንዶቹ ሁለት ልጆች እየተጫወቱ ቡቺና ፊሊፕ ተቃቅፈው ጉዟቸውን ይቀጥላሉ። በመሃልም በልጆቿ ጨዋታ የተረበሸችው እናት ልጆቿ ላይ በንዴት ታንባረቅባቸዋለች። ጉደኛው ቡቺ ግን ባልና ሚስቱን ከነ ልጆቻቸው ሻንጣቸውን አስይዞ ያስወረዳቸውና መኪናቸውን ቀምቶ መንገዱን ከፊሊፕ ጋር ይቀጥላል። ባልና ሚስትም ከልጆቻቸው ጋር ወደ ቤታቸው ሻንጣቸውን ይዘው በመጡበት መንገድ ሲመለሱ ፈትሾ ያሳለፋቸው ፖሊስ ድጋሚ ያገኛቸዋል። ሬድና ቡድኑ በጭንቀት ተውጠው መላ እየዘየዱ ነው። እዛው ተጎታቹ መኪና ውስጥ ማደርና መመገብ ጀምረዋል። በአንድ አጋጣሚም ሳሊና ሌላው የኤፍቢአይ ሰው ጾታዊ ጉዳይ ሊፈጻጽሙ ሲሉ ሬድ ይደርስባቸውና ኤጀንቱን ለብቻው ነጥሎ ተልእኮው ላይ እንዲያተኩር ያሳስበዋል። የነቡቺ ጉዞ አሁንም ቀጥሏል። ፊሊፕን በመኪናው ጣራ ላይ አውጥቶ አቅብጦ እያዝናናው እየተጓዙ ነው። ሲመሽም ወደ አንድ የመንገድ ዳር ሬስቶራንት ገብተው እራት መብላት ይጀምራሉ። በዚህ ውስጥም ቡቺ ከአስተናጋጇ ጋር ይፈላለጉና ሲባልጉ ትንሹ ፊሊፕ በመስኮት ያያቸዋል። ከዛም መንገዳቸውን ይቀጥላሉ። ፊሊፕ ግን ባየው ነገር አእምሮው ይያዛል። ቡቺንም ከሴትየዋ ጋር ስላደረገው ነገር ያፋጥጠዋል። ቡቺም እየተጠነቀቀ ነገሩን በማደባበስ ይመልስለታል። ከዛም ወሬውን ወደ ጨዋታ ቀይሮት አንድ ቦታ መኪናውን አቁመው ያርፉና ፊሊፕ ወደ ቤት መመለስ እንደሚፈልግ ይነግረዋል። ቡቺም በቅርቡ እንደሚመልሰው ያስማማዋል። በተመሳሳይ ምሽት የመርማሪዎቹ ቡድን በጫካው ውስጥ ምሽቱን እያሳለፈ ነው። ሬድና ሳሊ የተወሰነ መግባባት ጀምረዋል። እነ ቡቺ ባረፉበት ቦታ ላይ አንድ ሰው መብራት ይዞ ይመጣና መኪና ውስጥ ከሚያድሩ ወደ ቤት እንዲገቡ ይጋብዛቸውና ይገባሉ። ከሰውየው ልጅና እናት ጋር እየተመገቡ ሰውየው ድንገት መጥቶ ከኋላ ልጁን መትቶ ወደ ውስጥ እንዲገባ ያደርገዋል። ቡቺና ፊሊፕ በድርጊቱ ግራ ይጋባሉ። ቡቺም ልጁ እንዳይከፋው ማጫወት ይጀምራል። የሸክላ ማጫወቻውንም ከፍቶ የልጁን አያት ማስደነስ ይጀምርና የቤቱ ድባብ ይቀየራል። ነገር ግን ሰውየው ይመጣና ልጁን አንጠልጥሎ ወደ ውስጥ ያስገባዋል። ቡቺም ይናደድና ሰውየውን በጥፊ ብሎ ይጥለዋል። እላዩ ላይ ወጥቶም ሽጉጡን ደቅኖበት ልጁ ላይ ለምን ጨካኝ እንደሆነበት በንዴት ይጠይቀዋል። ሰውየውና እናቱም ቡቺን መለመን ይጀምራሉ። ፊሊፕም ያዝንላቸዋል። ቡቺ ግን ሽጉጡን አስቀምጦ ሶስቱንም በገመድና በፕላስተር ሲያስራቸው ጨርሶ ያቆመው የሸክላ ማጫወቻ ድጋሚ መጫወት ይጀምራል። በዚህ መሃል የተቀመጠውን ሽጉጥ አንስቶ ፊሊፕ ቡቺን ተኩሶ ሆዱ ላይ ይመታውና ማልቀስ ይጀምራል። ከዛም ፊሊፕ ከቤቱ ወጥቶ ሽጉጡን ጉድጓድ ውስጥ ጥሎ የመኪናውን ቁልፍ ነቅሎ ይወረውርና እየሮጠ ከቤቱ መራቅ ይጀምራል። ቡቺም ቁስሉን በሸሚዙ ይዞ በቀስታ መከተል ይጀምራል። ፊሊፕም ሜዳውን አቋርጦ አንድ ዛፍ ላይ ይወጣል። ቡቺም ዛፉ ስር መጥቶ ከስር ተቀምጦ እናቱ ለፊሊፕ የምታነብለትን ራሱኑ የአባቱን ማስታወሻ ማንበብ ይጀምራል።
ፊሊፕ ይህን ሲሰማ እያለቀሰ ወርዶ የጠፋው አባቱ ቡቺ መሆኑን በማወቅ በልጅነት ጸጸት እየተሰቃየ ተኩሶ በጥይት ስለመታው ይቅርታ ይጠይቀው ጀመር። ይህኔ ፖሊሶች ቦታው ላይ ደርሱና መሳሪያ ደቅነው በድምፅ ማጉያ ቡቺን እጁን በሰላም እንዲሰጥ ይጠይቁታል። የፖሊስ ሄሊኮፕተርም እንደ ጆፌ አሞራ ቦታው ላይ ማንዣበብ ትጀምራለች። ፊሊፕም ቡቺን እናቴ ትቀበላለች፣ አብረን ወደ ቤት እንሂድ ይለዋል። ቡቺም ሴቶችን ልጅ ስለሆንክ አታውቃቸውም ብሎ ይመልስለታል። ከዛም ፊሊፕ ካለጥፋቱ በአባቱ ፈንታ እጁን ወደ ላይ ብሎ ወደ ፖሊሶቹ መሄድ ይጀምራል። በመሃል ግን ሐሳቡን ቀይሮ ወደ ቡቺ ሮጦ ይመለሳል። አቅፎት እጁን ይዞት ወደ ፖሊሶቹ መሄድ ይጀምራሉ። መርማሪው ሬድም በልጁ ሁኔታ ልቡ ተነክቶ ሽጉጡን አስቀምጦ ወደ ቡቺና ፊሊፕ መሄድ ይጀምራል። ቡቺም መሄድ አቅቶት በሜዳው መሃል ላይ ይንበረከካል። በዚህ መሃል sniper የደቀነው ቦቢ ሬድ ተው እያለው ተኩሶ ደረቱን መትቶ ቡቺን በልጁ ፊት ይገለዋል። ፊሊፕም በአጋጣሚ ያገኘውን አባቱን በሞት ያጣውና ሐዘኑ ከዕድሜው አልፎ ያደነዝዘዋል። ፊሊፕ ቡቺን አቅፎት ይቀራል። ፖሊሶቹም ወደ ቦታው ይሮጣሉ። ፊሊፕ ቅድም ያነበበውን ማስታወሻ ከቡቺ እጅ ላይ ይቀበለዋል። አትሙትብኝ አባቴ እያለ የቡቺን ሬሳ መለመን ይጀምራል። ቡቺ ግን በአሳዛኝ ሁኔታ አሸልቧል። ሬድም በቁጣ ቦቢሊን ያለ ምክንያት በመተኮሱ በቦክስ ይነርተዋል። በመጨረሻም ፊሊፕ ሄሊኮፕተር ውስጥ ገብቶ አግኝቶት ያጣውን አባቱን ሬሳ ከላይ ወደ ታች በአሳዛኝ ሁኔታ እያየ ፊልሙ ወደ ተነሳበት ትዕይንት በመመለስ የታሪኩ ፍጻሜ ይሆናል። እስካሁን ከኛ ጋር አብረውን ስለቆዩ እናመሰግናለን። ጋሜል ፊልም።